ሼህ ሁሴን ጅብሪል እንደምን አላችሁ? ሼህ ሁሴን ጅብሪል ወሎ ወረሂመኖ በባዙራ ምክትል በባሆች ቀበሌ ልዩ ስሟ እንበለሲዳ በተባለች ስፍራ በ1811 ተወለዱ። የአባታቸው የሼህ ጅብሪል ወንድም ሼህ ሰይድ ያህያ ቀደም ብለው ስለ ሼህ ሁሴን ጅብሪል መወለድ ወንድሟቸው ሊጎበኟቸው በሄዱበት በአንዱ ቀን አውሊያው ደምቆ ቱማታው ሞቆ ሳለ ከወደ መጋረጃው ጅብሪል ጅብሪል ሲሉ የጥሪ ድምፅ ያሰማሉ። ጅብሪልም ለበይክ ይላሉ። ሼሁም የታዘዝነውን እንጀብሃለን ሲሏቸው ሸሊል በማለት ምርቃኑን ለመቀበል ይዘጋጃሉ። ተፊቱ አይን ተኋላው አይን ያለው ልጅ ተፈርዶልሃል። ሀገር የሚረዳ የሚነዳ፣ የረገመው የሚደርቅ፣ የመረቀው የሚጠድቅ፣ ያለው የሚሆን አይሆንም ያለው የሚመክን በማለት ስለ ሼህ ሁሴን ትንቢታዊ ፍጡርነት በመናገር አሰናብተዋቸው ወደ መኖሪያ ቀያቸው ይመለሳሉ። ከዚህ በኋላ ነበር ሼህ ሁሴንን በ1811 የወለዱት። ሼሁን ባጎታቸው ቤት አብዛሃ ጊዜያቸውን ሲያድጉ ከመንደሩ ሕፃናት የተለዩ፣ ሽማግሎች የመረቋቸው፣ ዱበርቴዎች ቱፍታቸውን የቸሯቸው፣ ነገር የገባው ሩቅ ዘበንን የሚያይ ይመስላል የተባለላቸው፣ እኩዮቻቸው ሲፈነድቁ እርሳቸው የሶበሩ፣ ጓደኞቻቸው ሲንቀለቀሉ አደብ የቀሩ የጨመቱ ነበሩ። አጎታቸውን ሲካድሙ ከቆዩ በኋላ በ7 ዓመታቸው ተመርቀው ስንብታቸውን ተቀብለው ወደ አባት አድባራቸው ተመለሱ። ብዙ ሽማግሌዎች እንደሚመሰክሩት ከዚህ በኋላ ነው እንግዲህ ሲናገሩ የሚያረኩ፣ ሲያወጉ የሚያፈዙ፣ ሲጫወቱ የሚያጓጉ እየሆኑ የመጡት። ገና በ7 ዓመታቸው የሚናገሩት መቼና መቼ የሚሆነውን ነበር በማለት የሚመሰከርላቸው ሼህ ሁሴን በዚሁ ጊዜ በማህበረ ስርዓቱ ስሪት መሰረት ፍርድም እንደጀመሩ ይነገርላቸዋል። አንድ ጊዜ ሼህ ሁሴን ጅብሪል በጣም ከታወቁት ባለ አቢ የጥቅሳ ወሊ ጋር ትኩር ጥምድ ተደራርገው ጸብ ይፋለጉ ገቡ። በየሰደቃው ሲገፋፉ በየወዳጃው ሲረጋገጡም ከረሙ። እኛኛው አሊም ናቸው፣ ቀለም የገባቸው፣ ወዲህም ወሊ ናቸው፣ ለሰው የሚጠነቁሉ። ስለዚህ እንደ ሀገሬው አባባል በኒካ በኒካ ተሰባበሩ። በሼህ ሁሴንም ላይ ወሊዩ እጅጉን ያዝኑባቸውና ሼህ ይታመማሉ። የሽማግሌው ሐዘን ክፉኛ እንደያዛቸው ሞታቸውንም እንደጠሩባቸው ሲገባቸው እኔ ረፋድ ሙጬ አንተ ዙሁር ላይ ትከተለኛለህ በማለት ተነበዩባቸው። ባዛውንቱ ሐዘን የመጣው ህመም ጠና፣ ሸህንም ረታቸው። በዚህ ጊዜ ነበር በጎጃም በትግሬ በሸዋ በጎንደር ሳገሳ ሳገሳ ስብርብር አረገኝ የጥቅሳ አንበሳ በማለት ሁሉን አሜን አሜን እንዳላሰኘው ድፍን አበሻን አቤት ወዴት ሳስብል ሳሸርጠው የነበርኩትን የጥቅሳ ወሊ ባልጋ ቁራኛ በህመም ዳኛ ያዘኝ፣ ልጤ የተራሰ ጉድጓዴ የተማሰ አደረገኝ በማለት ሽንፈታቸውን የገለጹት። የሸህ ህመም ጠና፣ ዘመድ ወዳጅም ተጨነቀ። እንደው መሞት መዳናቸው ይታወቅ ዘንድ ዱዓ እናድርግ ተብሎ ሳር ተጎዝጉዞ ረከቦቱ ተዘርግቶ ወስማው ተነጥፎ ለራት ብቻ 9 በሬ ታርዶ የግራ ቀኙ ሸህና ደራሳ ተጠርቶ ወዳጃ ተገባ። ተበልቶ ገበታው ከፍ ካለ ኋላ ቀንበጥ ቀርቦ ሲቃም ሲቃም ዱዓውን ሃይበል ሲሉ ሲሉ መሻር መሞታቸውን ትንፍሽ የሚል ጠፋ። በመቀጠል ሼህ ሁሴን አላሁ አክበር መባያው ላይ እናንተ ባታውቁ እኔ ልንገራችሁ፣ ትልቅ ሰው ተጠራ ተመካከላችሁ በማለት የራሳቸውን ፍጻሜ ተነበያሉ። ይህን ጊዜ ሁሉ አንገቱን ከጣራ ሰክቶ ዝም ሲል እነሱ ባያውቁ እኔ ልንገራቸው፣ ሐርሽ አደባባይ ላይ ሁሴን ጅብሪል ይምጣ ሲሉ ሰማኋቸው በማለት ወቅታቸው ማለቁን፣ ዕለተ ሞታቸው መቃረቡን፣ በቃው የሚል ውሳኔ መተላለፉን ለዘመድም ለወዳጅም በወዳጃው ዕለት ያረዳሉ። ቤተሰቡ ተደናገጠ፣ ሐዘን ገባው። ራስን ዳሶ ግንባርን ሳስሞ የሚያስተኛ አባት እንዲህ ሲል አንጀቱ የማይበላ ሆዱ የማይባባ ልጅ አይኖርምና ሴት ልጃቸው አባቴ እኔ ባንተ ልለወጥ ብትላቸው አንዱ በተጠራ መቼ ይሄዳል አንዱ ተዘጋጅቶለታል የነገው መንገዱ ተወዳ ተወዲህ ቢመጣ ዘመዱ በማለት ማንም የወር ተራውን የጣ ተርታውን እንጂ ባንዱ ፈንታ ሌላው አይተካም ይሏታል። ለጠቅ አርገውም ለሟች አጀብ እንኳን ካሻ የተጠናቀቀ ሰው ነው ሲሉ ማነው የሚሸኘው የነገን እንግዳ የተጠራ ሰው ነው ስንቁን ያሰናዳ በማለት ይነግሯትና በእርሷ በኩል ያለውን ጥሪ ደግሞ ምን ያስለቅስሻል ከድጃ ልጃችን፣ ትከተይናለሽ በ8 ቀናችን በማለት በአባቷ ሐዘን የተሰበረ መንፈሷ እስከ ሞት ጽንፍ እንደሚያስጉዛት ቁርጧን ነገሯት ይባላል። በሞት አፋፍ መያዛቸው ጭንቅ የሆነባት እህታቸው እንደው ምን ይበጀን እያለች እምቧን ስትረጭ ያስተዋሉት ሸሁ አላህ ይሶብርሽ የእናቴ ልጅቴ፣ እኔስ መሄዴ ነው ወደ ቀሪ ቤቴ፣ በይ እስከዛው ድረስ አላህ ይሁንሽ፣ ትከተይናለሽ በ6 ወርሽ በማለት በቁማቸው ብቻ ሳይሆን በሞታቸውም አጀባቸው መብዛቱን ተናገሩ ይባልላቸዋል። ከሞት ጋር ግብ ግቡ ሲበረታቸውም የአላህ መልእክተኛ ተሎ ተቀበላት፣ ተጠርታ ነው እንጂ ሌላም ተስር የላት፣ አጀብ ተደረሰ ኡርዟይል ተመጣ፣ አታመልጥም ጦጣ ተዛፍ ላይ ብትወጣ፣ ዘመኑን ወራቱን የሚያጫውታችሁ ሁሴን ጅብሪል ሄደ ተመካከላችሁ፣ ና ቢሉ ሃትመጣ ቅር ቢሉ ሃትቀር፣ አሰላም አሌይኩም ሰኢድ ኡርዟይል በማለት የማይቀርበት ቀጠሯቸውን ለመጋፈጥ መዘጋጀታቸውን ተናግረው ገላቸውን ታጥበው ሰዋቸውን አነጋግረው ቡናቸውን ጠጥተው እንደተኙ በ1908 ዓመተ ምህረት ዕለተ ሰኞ አረፉ ይባላል። የነፍሳቸውን ከስጋቸው መለየት ያየ ዘመድ አዝማድ ውታውን ያቀልጠዋል። በዚህ ጊዜ ለሕመማቸው መነሻ የሆኑት የጥቅስ አውሊ መውሪዳቸውን ኮሬብ ምን ይላል አያ ቢሉት ሸህ ሁሴን ጅብሪል ቢላቸው አ እንዳሉ በዛው ቀሩ። ትንቢቱም ፍጻሜውን አገኘ ይላሉ። ከመሞታቸው በፊት በአማኑ ቀን የሸህ ጎረቤት የነበሩ አንድ ሙዓሊም ነበሩ አሉ። እኚህ ሙዓሊም ሰርክ የሸህን ነገር ያዩና እንዲህ ለፍልፈ ለፍልፈ እምን ትገባ ይሆን ሲሉ ይናገሯቸዋል። ሸህም ለጠቅ አድርገው የነፍሴን መግቢያማ አንተ ትማለደኛለህ ብለዋቸው ነበር። ታዲያ ሸህ ሁሴን ሲያርፉ የአድባሩ የአውጋሩ አዛውንት እኚህ ሙዓሊም ነበሩና ይንሱ ጸሎት አድርገው ያሰናብቷቸው ተብለው ተጠርተው መጡ። ኋላ ማልደው ሱቢህ የቆሙ መቅሪብ ምሽት ለያቸው አሉ። በዛ የቆመው ሸህ ሆነ ሙዳሪስ ተንቀጠቀጠ፣ በድካም ተብረከረከ። ምን ነው እሶስ ሲርሱት ለሰው አያዝኑ ቢሏቸው ከቶ እኔ ምን ላርግ፣ ጀሃነምና ጀነት እኔ ወስድ እኔ ወስድ ሙግት ይዘውኝ ነው በማለት ቀኑን ሙሉ የምልጃ ሥራ መዋላቸውንና የሸሁ የአማን ጊዜ ትንቢት መፈጸሙን ተናገሩ ይባላል። ደጃች በዝብዝ ካሳ ጥር 13 ቀን 1864 ዓመተ ምህረት ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው በጳጳሱ በአቡነ አትናቴዎስ እጅ ተቀብተው ነገሱ። ሀገሪቱን ለ17 ዓመታት ሲያስተዳድሩ ከቆዩ በኋላ መጋቢት 2 ቀን 1881 ዓመተ ምህረት ከደርቡሾች ጋር በጀግንነት ሲዋጉ ቆስለው አረፉ። ይሄ የሱዳን ጦር የንጉሱን ፍጻሜ እንደሚያመጣ ቀድሞ የታያቸው ሼህ ሁሴን ጅብሪል እንዲህ በማለት ትንቢታዊ ግጥም ቀደም ሲል አሰምተው ነበረ። በመተማም በኩል እምጤሰው ጢስ፣ የምትከነክናት የምታስነጥስ፣ እምብዛም አትበጀው ላጤ ዮሐንስ። የዮሐንስ በቅሎ ብረኪ ብረኪ፣ አላህ ታመጣብሽ የድርቡሽ ማራኪ፣ መተማ ላይ ወርደሽ እንዳትማረኪ የሚለው የማሳሰቢያም የማስታወሻም ትንቢታቸው ደርሶ ንጉሱ በጦርነቱ ሳቢያ ሕይወታቸው አለፈች። አጼ ዮሐንስ ሞት ከስልጣናቸው እንደሚሽራቸው ሲያውቁ የወንድማቸውን የደጃች ጉግሳን ልጅ ራስ መንገሻን አስጠርተው ወራሼ ራስ መንገሻ ነውና ለእኔ ያደረጋችሁልኝን አገልግሎት ለእርሱም እንዳትነፍጉት ብለው ለነራስ አሉላ ያደራ ኑዛዜያቸውን ቢያኖሩም ይሄ ምኞታቸው እንደማይሰምርና ንግስና ወደ ምኒልክ እንደምትዞር ቀድሞ የታያቸው ሼህ ሁሴን በወቅቱ እንዲህ ብለው ነበር። የዮሐንስ በቅሎ ጠፍታ በሌሊት፣ ቀን ወደ ምኒልክ ትትሄድ አየናት። የሼህ ትንቢት ደርሶ ምኒልክም ጥቅምት 25 ቀን 1882 ዓመተ ምህረት በአቡነ ማቴዎስ እጅ ተቀብተው ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው በእንጦጦ ማርያም ቤተ ክርስቲያን ነገሱ። በዘመነ ንግስናቸው እጅጉን በተመሰገነ ትጋታቸው በርካታ ስልጣኔና መልካም ነገር ለሀገራቸው እንዲሆን ሲታትሩ፣ ሕዝባቸውን ወደ መጥፎ መንገድ ይመራል ብለው ያመኑትን ሲዋጉ እንደኖሩ የሚነገርላቸው ምኒልክ ጠንቋይና ጠጠርጣይ ሕዝቤን ከሥራ አናጠበ፣ ትጋቱን ቀንሶ ሰነፍ አድርጎታልና ጠንቋይ አጠፋለሁ ብለው ይነሳሉ። በኋላም ምንም አይነት ሕመም ሳይኖርባቸው ትርንጎ ታቅፈው ሰውነታቸው እንዳበጠ አስመስለው እያቃሰቱ አዋቂ ነን ባዮች ጠንቋዮችን ከቤተ መንግሥት ሰብስበው በሉ ንሱ፣ እናንተ የውስጥንም የውጭንም የምታውቁ ናችሁና ሕመሜን እወቁልኝ ይሏቸዋል። 30 ያህል ጠንቋዮችም አንዱ ልክፍት ነው፣ ሌላው ጽኑ ደዌ ሲሉና ሲቀበጣጥሩ ይናደዱና ቀጣፊ ሁሉ እሰሩልኝ በማለት ያሳስሯቸዋል። ከዚህ በኋላ ለወሎው ንጉሥ ሚካኤል ያንን አዋቂ ነኝ ባይህን ላክልኝ ብለው መልእክት ይሰዳሉ። ንጉሥ ሚካኤልም ሼህ ሁሴንን አስጠርተው ከንጉሥ ምኒልክ ዘንድ እንዲሄዱላቸው ሲማጸኗቸው ቲሆን ቲሆን የወግ ዕቃ ተደብቆ በከበሬታ ይቀመጣል እንጂ እንደ ፉቅራ ጡሌ ለዛም ለዛም እዛም እዛም አይንጦለጦልም ብለው ወደ ሚኒሊክ ይሄዱና የተፈለጉበትን ምክንያት ሲጠይቁ የንጉሱን ሕመም እንዲያውቁ መጠራታቸው ይነገራቸዋል። ሼህ ሁሴንም ንጉሱን አምጡልኝ ብለው ካስመጡ በኋላ የሚደረገውን ያደርጉና የንጉሱን ሕመም እንዲህ ሲሉ ይገልጣሉ። በእግሮቹ ጣት ገብተን ባናቱ ብንወጣ ተትርንጎ በቀር ሌላ ነገር ታጣ። በዚህ ጊዜ ንጉሱ እጅጉን ተደንቀው ሲሸልሟቸው ሽልማቱን አልሻም ይላሉ። ራስ መኮንን ሼህ ሁሴንን አስጠርተው እንደው ከመጡ አይቀር እባክዎ ቤቴን ይጎብኙልኝ ብለው ይጋብዟቸዋል አሉ። ሼህም ግብዣውን ተቀብለው ራስ መኮንንን ጎበኙ። እልፍኛቸውንም አደነቁ። የታያቸውንም እግረ መንገዳቸውን ጀባሉ። እኔን ተሰደድከኝ ለወጁ ለወጁ፣ መኮንን አልጋውን አዞረ ለልጁ፣ ለሚካኤል ልጆች ይዣለው ግትያ፣ ልጅስ ተወለደ ተመኮንን ጉያ በማለት ንጉሥ ሚካኤል እንደው ሰጥቃ ለዛም ለዛም ስላዋሳቸው ቅሬታቸውን በመግለጽ የራስ መኮንንን ደግሞ መጻኤታ ፈንታ በመደረብ ስንኛቸውን ደርድረው ወደ ቀያቸው አቀኑ። ንጉሥ ሚካኤልና ንጉሠ ነገሥት ምኒልክ ጦርነት ገጥመው ንጉሥ ሚካኤል ቢሸነፉም ቅሉ ምኒልክ ወሎን ሹመውና ሸልመው ንጉሥ ሚካኤልን ማሰናበታቸው በታሪክ ይታወቃል። በኋላ ላይ ንጉሥ ሚኒሊክ ከሹማምንቶቻቸው ለመምከር ይፈልጉና መልእክት በያሉበት ይልካሉ። ንጉሥ ሚካኤል የፊቱን አስታውሰው ፍርሃት ያድርባቸውና ለመሄድ ያመነታሉ። ልሂድ አልሂድ ሙግትም ከራሳቸው ይገጥማሉ። በኋላ ሼህ ዘንድ ይሄዱና ጉዳዩን ያማክሯቸዋል። ሼህም በአዳራሹ ገብተህ በልፍኙ በር ውጣ፣ አንድ ነገር ብትሆን እኔ በጉድ ልውጣ፣ ይሰጥሃል ጊደር ትተህ እንድትመጣ፣ የቀኝህን ትተህ የግራህን ጠጣ፣ ይልቅ ቶሎ ብለህ ሸዋረጋን አምጣ በማለት እንዲሄዱ አደፋፍረው ይሰዷቸዋል። ንጉሥ ሚካኤል በምክክሩ ከተሳተፉ በኋላ መኳንንቱና ወይዛዝርቱ በተሰበሰቡበት የንጉሡ እልፍኝ ንጉሠ ነገሥት ምኒልክ የአብራካቸውን ክፋይ ለንጉሥ ሚካኤል እንዲህ ሲሉ ይሸልሟቸዋል። ሸዋረጋን ሰጥተንሃል በማለት በኋላም ሁለቱን ድረውና ኩለው መርቀው ንጉሥ ሚካኤልን ወደ ግዛታቸው በመሸኘት የሼህ ነገር መሬት ጠብ የማይል ቁም ነገርነቱን አረጋገጡ ይባላል።